ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
መሆን ነው። Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባሁና ግን እኔ ደግሞ ለእሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ እኔ አላቅም፣ I don't know ለምን እንደዛ እንደሚያደርግ አላቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶ እና አላውቅም፣ እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም ነበረ ብዙ ጊዜ የሚያራምደው እ
ያለማ ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
አመት አካባቢ የሚሆን አካባቢ እምልህ ምንም ያው እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛ ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባው ከዛ በኋላ ማለት ነው።
Okay። ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ ትዳር
ምን የምልህ ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ። የቤት ነሽ ወይስ ሌላ ቦታ ነው ያለሽ?
በቤት ነኝ።
አዎ mute አድርጉ በያቸው ወይም ሙዚቃ። እሺ። እና በቃ አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትም mention መደረግ አልነበረበትም። እንደ ሰው ሰዋዊ እኔ personally ነው የምለው ሰዋዊ። እኔ አንድ ቀንም ዶክተር ወዳጄነህ ተለያይተው ስለ እሷ ክፉ ሲናገር ሰምቼ አላውቅም። I never did። አንድ ቀንም ስለ እሷ ወጥቶ negative ነገር ሲናገር እሷም ስለ እሱ negative ስትናገር ሰምቼ አላውቅም።
እኔ ማየት አልፈልግም፣ እናንተን ማየት አንፈልግም፣ እንደዚህ ምናምን አይነት ነገር ነው። ቪዲዮውን አይተህ ከሆነ ልናያችሁ አንፈልግም፣ በቃ ሰልችቶናል ያንቺና የዶክተር ወዳጄነህ ነገር ምናምን ሲል እንዴ አንደኛ ልክ እኮ ላይሆን ይችላል፣ አብረን መውጣታችን ላይሆንም ይችላል።
አዎ አይቼዋለሁ በደንብ።
ምልህ ጥሩ መስሎኝ ጋበዝኩት። እኔ እንደውም እውነት ለመናገር የጋበዝኩት ከወንጌል አንጻር ያለውን እውነት እንዲናገር ነው በር የከፈትኩት። ሌላ ዓላማም የለውም። እውነት ለመናገር በእግረ መንገድ የተወሩ ነገሮች ናቸው። አሁን personal life ኣችንን ሰምተህ ከሆነ እኔ ምንም ማወራው ነገር የለም ካልኩ በኋላ ቡና የምታፈላው እህት ስትጠይቀን ከዛ ለእሷ መልስ ለመስጠት አብራራው እንጂ that was not intention። የተገናኘንበትም ሀሳብ እንደው በጣም ብዙ ሕዝብ ስለሚወደውና ስለሚከተለው ከዛ አንጻር ከወንጌል አንጻር ያለውን እውነታ የእሱን እውነታ እንዲያስቀምጥ እንዲናገር በር መክፈቴ ነው እንጂ ሌላ ዓላማ የለውም እንጂ እኛ።